አንዳንዴ scroll ሳደርግ ዘፋኞች ይበዛሉ በወንድማማቾች በእህትማማቾች መካከል። እንደገና ደግሞ አንዳንድ ማዕበል የሚያስነሱ ሰዎች አሉ። እንዴት አድርጋችሁ ነው እንደው መጽሐፉ በወንድማማች መካከል እግዚአብሔር ከሚጠላቸው ሰባት ነገሮች መካከል አንዱ በወንድማማች መካከል ጠብ የሚዘራ ነው እና እነዚህን አይነት ነገሮች እንዴት አድርጋችሁ ነው የምታስተናግዱት?
አንድ የሚያገናኘን ጉዳይና ጉዳይ የቤተክርስቲያን ጉዳይ ነው። አለቀ። የቤተክርስቲያን ጉዳይ ነው። ከዚህ በፊት ሺህ ሚሊዮን ጊዜ ተናግሬያለሁ። ከቤተክርስቲያን ጉዳይ ውጪ የሚያገናኘን ነገር የለ። ስራችን አይገናኝ፣ profession ኣችን አይገናኝ፣ ውሏችን አይገናኝ። ምንም ሊያገናኘን የሚችል ነገር የለም። ምንም ማለት ነው። ለዚህ እነዚህ ሰዎችም ቀዳዳ የሚያጡት ለዛ ይመስለኛል። አብሮ ሲውል ሰው እገሌ እኮ እንደዚህ ብሎ፣ እገሌ እኮ እንደዚህ ብሎ እያለ ለማጣቆስ ይመቻል። አሁን ግን እኛ አብረን አንውል፣ አብረን አናድር፣ በቢሮ አንገናኝ፣ በስራ አንገናኝ፣ በምንም አንገናኝም። ስለዚህ ያላቸው አንድ ማጣያ መንገድ ይሄ ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እርሶን ነው ግን የምጠይቀው።
እሺ፣ ዲያቆን ይቻላል።
ዳዊት ጎልያድን ገሎ ሲመለስ የዘፈኑ ሴቶች ነበሩና ዘፈኑ ልክ አልነበረም። ምክንያቱም እልፍ የገደለው ሳኦል ነው፣ ዳዊት ደግሞ አንድ ሰው ነው የገደለው። ግን ዘፈኑን አዟዟሩትና በዛሽ ቅጽበት በሳኦል ላይ ቅናት አደረበት፣ ከመንግስቴ በቀር ምን ሰጠው ብሎ። እና አሁን በዚህ በቲክቶክ ዓለም usually እኔ የምሰማውም ምገባውም ስራ መግቢያ ስራ መውጫዎቼ እናንተ ናችሁና አንዳንዴ scroll ሳደርግ ዘፋኞች ይበዛሉ በወንድማማቾች በእህትማማቾች መካከል። እንደገና ደግሞ አንዳንድ ማዕበል የሚያስነሱ ሰዎች አሉ። እንዴት አድርጋችሁ ነው እንደው መጽሐፉ በወንድማማች መካከል እግዚአብሔር ከሚጠላቸው ሰባት ነገሮች መካከል አንዱ በወንድማማች መካከል ጠብ የሚዘራ ነው እና እነዚህን አይነት ነገሮች እንዴት አድርጋችሁ ነው የምታስተናግዱት? ትምህርቶች ሲሰሙ በጣም መክበድ የሌለባቸው ነገሮች ከብደው ጦዘው ትርፍ ቃል እስኪያስወጡ ድረስ እንትን ይላሉና እንደው በወንድማማች መዋደድ ላይ ጨምሩ የተባለውን ፍቅር ለመጨመር እነዚህን ዘፋኞች እንዴት ነው ማስቆም የምንችለው? አብረን ባንዘፍን ከዘፈኑ ሰዎች ጋር እብም ትልልቅ የሚባሉ ሰዎች ወጥተው ቪዲዮ ይሰሩና በኋላ ነገሩ እንዳልሆነ እንዳልሆነ ይችላል። እና usually አንተ I know extremely busy እንደሆንክ፣ ግን የሆነች ነገር ከተሰማማ ከወጣ ትምህርት ቢቻል እንደ አባቶቻችን ራሳችን ተነጋግረን ያን ትምህርት ያስተማረው ሰው እባካችሁ የቅድሙ ትምህርት ላይ ዳይጸ ልሳን አለው እንጂ ትምህርቱ እንደዚህ ነው ብሎ ማስተካከል ቢቻል። እና usually አንተ ወንድማችን ዘማርያም ምላሽ ስትሰጡ ዘፋኞቹ በመሀል ይገቡና ዘፈኑ ይጦሳል። እኔ የተረዳሁት ይህንን ነውና እንደው እሱን ዘፈን እንዴት ነው ማስቆም የምንችለው ለማለት ካጠፋው ይቅር ይበሉ እንግዲህ።
ኧረ ችግር የለውም እኮ። ያ ምንድነው፣ ውሾች ይጮሃሉ ግመሎች ጉዟቸውን ይቀጥላሉ የሚባል አባባል አለ መሰለኝ። እና ውሻ እኮ ከመጮህ አይቆምም ምንጊዜም ቢሆን። ያሬድ የሚናገረው ነገር አለ። ዲያቆን ያሬድ እንደዚህ አሁን hate speech የሚናገሩ ሰዎች profile ኣቸውን ገብታችሁ ብታዩት ወይ ሁለት follower ሶስት follower ያለው ነው ወይም ደግሞ ፕሮቴስታንት ነው ወይም ደግሞ ተሐድሶ ነው፣ ከዚህ አይዘሉም ይላልና እውነቱን ነው። በጣም ልክ ነው። እገሌ እንዲህ ብሎ እንደዚህ ነገር ለማጣቆስ የሚሞክሩ ሰዎች ሁልጊዜም እንደዛ ናቸው። እግዚአብሔር በሚያውቀው ማለት ነው። ሁልጊዜም እንደዛ ናቸው። የቤተ ክርስቲያን ነገር ቆጭቷቸው ቆርቆሯቸው ምናምን ምናምን አይደለም። ይሄንን ነገር የሚያደርጉት ጭራሽ መንፈሱ አድሮባቸው አይደለም። በፕሮቴስታንቱ ያለው መጠላላት፣ መነቃቀፍ፣ መሰዳደብ ምናምን ወደዚህም እንዲመጣ ይፈልጋሉ አንዳንድ ሰዎች አሉ። አሁን እኔ ራሱ የምታዘባቸው ሰዎች አሉ። እንደው ስላሴ ይቅር ይበላቸው እንጂ ጸያፍ ንግግር ሁሉ የሚናገሩ ማለት ነው። ጸያፍ ንግግር ሁሉ የሚናገሩ ግን እየተሳደብን ጠበቃ የምንቆምለት ክርስቶስ የለም። ሰውን እየጠላን የምናገለግለው ክርስቶስ የለም። ከምንም በፊት ፍቅር ነው መቅደም ያለበት። ከምንም ነገር በፊት ዕቅበተ እምነት የሚባል እጥበተ እምነት የሚባል ምንም ይባል ያለ ፍቅር የሚደረግ አገልግሎት ከንቱ ነው። ያለ ፍቅር የሚደረግ አገልግሎት ከንቱ ነው። ምንም ጥቅም የለውም። 1 ሚሊዮን ሰው ብታስጠምቅ ፍቅር የማይኖረው ከሆነ ከንቱ ነው። ምንም ጥቅም የለውም። እዛ ማር ይስሐቅ ላይ ራሱ ይናገራል። መጽሐፈ መነኮሳት የመጀመሪያው መጽሐፍ ማለት ነው። ምዕራፍ 4 ላይ ምንድን ነው የሚለው? ብዙዎቹን አስተምሮ ከመመለስ ራስ ከኃጢአት መመለስ ይበልጣል። አንድ ሰው ራሱን በንስሐ ቢያስነሳ ሌላውን ከሙታን ከሚያስነሳው ከሚያገኘው ክብር የበለጠ ክብር ነው የሚያገኘው። እና አሁን እኔ በእንደዚህ አይነት ነገር እኔ personally ም የምንገናኛቸው ሰዎች የሉም ወዘተርፈ ወዘተርፈ። እኔ አንድ የሚያገናኘን ጉዳይና ጉዳይ የቤተክርስቲያን ጉዳይ ነው። አለቀ። የቤተክርስቲያን ጉዳይ ነው። ከዚህ በፊት ሺህ ሚሊዮን ጊዜ ተናግሬያለሁ። ከቤተክርስቲያን ጉዳይ ውጪ የሚያገናኘን ነገር የለ። ስራችን አይገናኝ፣ profession ኣችን አይገናኝ፣ ውሏችን አይገናኝ። ምንም ሊያገናኘን የሚችል ነገር የለም። ምንም ማለት ነው። ለዚህ እነዚህ ሰዎችም ቀዳዳ የሚያጡት ለዛ ይመስለኛል። አብሮ ሲውል ሰው እገሌ እኮ እንደዚህ ብሎ እገሌ እኮ እንደዚህ ብሎ እያለ ለማጣቆስ ይመቻል። አሁን ግን እኛ አብረን አንውል፣ አብረን አናድር፣ በቢሮ አንገናኝ፣ በስራ አንገናኝ፣ በምንም አንገናኝም። ስለዚህ ያላቸው አንድ ማጣያ መንገድ ይሄ ነው። እገሌ እንደዚህ ብሎሃል፣ እገሌ እንደዚህ ብሎሃል እያሉ በማጣቆስ ማለት ነው። እኛ ደግሞ ለነሱ ምንድነው ውሾቹ ይጩሁ እኛ እንቀጥላለን ብለን ነው የምንነሳው። እንደዛ ነው አካሄዳችን እኛ እንጂ ዘፋኞቹ እንዴት ይቆማሉ? ይዝፈኑ፣ ለምን እንቅጥቅጥም ይጨምሩበት። ከድምፅ ወደ እንቅስቃሴ ወደ ዳንስ ቢገቡም ምንም እኛ የሚመለከተን ነገር የለም። መዳረሻችን ቀራኒዮ ብለን ስለተነሳን ማለት ነው። ድምፁ ደግሞ እንትን ካላላቸው ሌሎች እንቅስቃሴዎችንም መጨመር ይችላሉ ማለት ነው። እንደውም ሰው እኔ እንደውም ብዙ ጊዜ የምናገራት ነገር ሰው እንዴት ልቀደስ እንጂ እንዴት ከኃጢአት ልራቅ ብሎ መጠየቅ የለበትም ባይ ነኝ እኔ። እንዴት ልቀደስ፣ እንዴት በቅድስና ሕይወት ልመላለስ እንጂ እንዴት ከኃጢአት ልራቅ ካልከማ ከኃጢአቱ ስትርቅ በቃ mission succeeded በቃ አለቀ ማለት ነው፣ ሳትቀደስ። ስለዚህ ሰው ከፍ ያለውን ነገር ነው ማሰብ ያለበት። እንደዚህም በቅበተ እምነትም በምንም ይሁን ቤተክርስቲያናችንን የበለጠ እንዴት አድርገን እናሳያት። እኔ አሁን የማህሌቱ ውበት ታይቷል ብዬ እኔ አላስብም። ዲያቆን አሁን እንደው እርስዎን ልጠይቅዎት ዲያቆን ሕዝቅያስ፣ የማህሌቱ ውበት በቲክቶክ መንደር እንደው ይታወቃል? ዚቁ ይታወቃል? መልኩ ይታወቃል? ተተርጉሞ ሰምተነው እናውቃለን? አቤት ምስጢር ብለን ተደመንበት እናውቃለን? የሰዓታቱ ምስጢር ተፈልፍሎ ያውቃል? አያውቅም። ለዛ እኮ ነው ከእነዚህ መጽሐፍት እየኮበለለ ያለው ሰው ማለት ነው። እና እንደው ቤተክርስቲያኒቱን በትክክል ማሳየት እየቻልን አይደለም፣ በቃ እውነቱ ሲነገር ማለት ነው እንጂ አሁን ኧረ ስምዐኒ እግዚኦ ራሷ ስንት ትርጉም ይወጣታል። ማርያም ስምዐኒ እግዚኦ ስንት ትርጉም ይወጣታል። እንዲሁ ሌላውን ነገር ትተነው ማለት ነው ስንት ነገር። ስለዚህ እንደው መዳረሻችን ቤተክርስቲያኒቱን ማሳየት መሆን መቻል አለበት።
ቤተክርስቲያኒቱ ይቺ ናት ብለን የምንሰጠው ሙሉ picture መኖር አለበት። እኛ የሌለንበት picture ማለታችን ነው። ያንን መነሻ አድርገን ተነስተናል። ምናልባት ከዚህም በፊት የዛሬ ሳምንት አካባቢ እንትን ነበረ፣ ዲያቆን ሕዝቅያስ እየነበራችሁ አይመስለኝም። የሆነች ስልጠና ነገር ጀምረን ነበርና እዛ ስልጠና ላይ ትንሽ ሪፖርት ተደርጎ ተዘጋ እንዳለ እና ዛሬ ራሱ አገባባችን እሱን እንቀጥላለን ብለን ነበረ። ይሄ ነገረ ተሐድሶ የሚለውን ነገር ለማየት ማለት ነው። እሱን አይተን ከዛ ወደ ቀጣዩ እንሄዳለን ነው ነገራችንም የነበረው፣ አገባባችንም ለዛ ነው እንጂ ስለዚህ ነገር ለማውራትም አልነበረም። እግዚአብሔር በሚያውቀው ያው ቅድምም ብዬው ስለነበረ ማለት ነው።
በጣም ጥሩ፣ በጣም ጥሩ። አሁን ይኸውልህ እንግዲህ የነብርን ጭራት አይዙም ከያዙ ጅራት አይዙም ከያዙም አይለቁም አይደለም። እንግዲህ አሁን ቤተ ክርስቲያን እንደምታውቀው ባለ ብዙ ዘርፍ ናት። በጣም ብዙ ዘርፍ አለ አይደለም። አንድ ጊዜ ገና ተማሪ ቤት ቆሎ ተማሪ ቤት የገባ ልጅ ወደዚህ ወደ ደብረ ጽጌ አካባቢ ጸጉርን ተላጭ፣ በቃ እንግዲህ የከተማ ልጅ ነው። ውዳሴ ማርያም ምናምን ነው የሚያውቅ እንጂ ምንም ነገር አያውቅም። እና ጸጉሩን ላጩት፣ ጠመጠሙለት እና በአጋጣሚ ሲያልፍ አንድ ደብር ያገኛል እና ዝም ብሎ ገባ። ለካ የገባው ነሐሴ 7 ነው እና ደብሩ ላይ ያለው መሪጌታ ደግሞ ብቻውን ቆሟል። ሲመጣ አየውና አከባብሮ መቋሚያ ሰጥቶ አምደ ወርቅ አቆመና ወደ እስመ ለዓለም ወደ አንገርጋሪው ጋር ሲደርስ አንሳው አለው። ምኑን አለ ልጁ ማለት ነው። አይድሌ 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 ጥምጥም ጭንቅላት ላይ ቆመሽ አለ። እና እንግዲህ ከመጠምጠም መማር ይቅደም የሚባለው ነገር አለ እና ቤተ ክርስቲያን እንደምታውቀው ቅኔውን ባለሙያ የሆነ ሰው ምናልባት ቅዳሴውን ላይኖርበት ይችላል። ቅዳሴውን የኖረበት መጽሐፉን ላይኖርበት ይችላል። ለዚህ ነው ቤተ ክርስቲያንም ሁል ጊዜ በቅዳሴ ሰዓት ለቤተ ክርስቲያን ሊቃውንት ፍቅርን ስጥልኝ የምትለው። ምክንያቱም የሚጠፋው የመጀመሪያው ነገር ቤተ ክርስቲያን ውስጥ ፍቅር ነው። ምክንያቱም ያ የሚሆንበት ምክንያት ደግሞ ቅዱስ ጳውሎስ እንዳለ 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 ምንም በመላእክትም ልሳን ተናግረ ዜሮ እንድትገባ ፍቅርን ካላጠፋ ሌላው ነገር ምንም አይጥልህም። በመላእክት ልሳን እንኳን ተናግረህ ዋጋ ቢስ የምትሆነው ምን ከጠፋ ነው? ፍቅር ከጠፋ ነው። ስለዚህ ታዲያ የቤተ ክርስቲያን አምላክ ለሁሉ ጸጋ ስለሰጠ አሁን ማህሌቱን ደግሞ የሚይዙልን አሁን እነ ጽጌ ስጦታው እነዚህ መርጌታ ነን ብለው በባዶ ሜዳ የሚዘፍኑትን እነሱን ደግሞ ሊቃውንቱን አምጥቶ ማህሌቱ ምን ይላል ትመስልም ምኪን ተረጉማለሁ ብሎ ትዝታው ቤት ሰምተዋል አይደለ? ምን እንደሆነ እና እንደዛ አይነት ከሆነ ደግሞ የቅዳሴ መምህራን መጥተው ቅዳሴውን ቢተረጉሙልን፣ የሰዓታቱን ቢተረጉሙ፣ መስተብቆቹ፣ ኪዳኑ፣ እንደገና ደግሞ የሃይማኖት እነዚህ የመጽሐፍተ ሊቃውንትን ያጠኑ ሰዎች ደግሞ እነሱ ቢደረጉ፣ እንደገና ደግሞ ማህሌቱን ማህሌታዊ ቢፈታው፣ ከዛ በኋላ ደግሞ ወንድሞቻችን ደግሞ ከአባቶች ትምህርት ጀምረው የያዙትን አሁን የያዙትን ጥንካሬ መቼም የመናፍቃንን መንደር እንዴት አድርገው ባዶ እንዳረጉት እያየን ነው ሁላችንም። እና ሁሉም በጸጋው ከሆነ ምክንያቱም እዚህ ጋር አንድ ግልጽ ማድረግ ያለብን ነገር ለመወቀስም ለመወደስም መማርም አለመማርም ጥቅም አለው። ለምሳሌ አንድ ወቅት ታስታውሳለህ፣ በጣም ትልቅ ቁስል ተፈጥሮ ነበር። ልብ የሚያቆስል ክርክር በወንድማማቾች መካከል የተነሳው እነዚህ ውዳሴ ማርያም ያልተማሩ የቤተክርስቲያን ያልሆኑ ቤተክርስቲያኒቷን አያውቋትም። አየህ፣ አለመማራቸው ያን ነገር እንደ ትልቅ ነገር እንደ እርግማን ሆነ። ያልተማረ ሰው የሆነ ነገር ቢያደርግ፣ ባልኖረበት የሆነ ነገር ቢያደርግ ችግር ይፈጥራል ማለት ነው።
ስለዚህ ወንድሞቻችን የሚበረቱበት ያ ጸጋ ያ አካሄድ ከሆነ በዛ ጸጋቸው ላይ እኛ ጉልበት መሆን፣ እኛ ጉልበት መሆን። እኔ አሁን ቤተ ክርስቲያን ሳድግ ገና ውዳሴ ማርያም ምናምን እንደጨረስክ ምን ይባል ነበር? ትልልቆቹ ሊቃውንት ይሄን በለው እስቲ፣ በሉት እስቲ፣ ወርቡት እስቲ። ሌሎቹ ደግሞ ሊቃውንት ምን ይላሉ? እንዴ የት ያውቀውና ይላሉ። የዛኔ አስተዋዮቹ አባቶቻችን ምን ይላሉ? እኛ ከምናሳምረው እነሱ ያበላሹት ይባላል። እነሱ እያረሙ ታድጋለ፣ እነሱ እንትን እያሉ ታድጋለ። ስለዚህ ቅዱስ ጳውሎስ እንዳለ እግዚአብሔር እኛን ለማነጽ እንጂ ለማፍረስ እስካላከን ድረስ ቤተ ክርስቲያን ውስጥ የኖሩ፣ መቼም እድል ገጥሞ በልጅነት የካህን ዘር ሆነ ወይም ደግሞ የኖርክበት አካባቢ ሆኖ እንትን ካላለ የግዴታ ውዳሴ ማርያም የምታገኝበት አቅጣጫ ወይም አቅም ሊኖር አይችልም። እንደገና ጠፍቶ የተመለሰ ሰው ደግሞ በክርስቶስ ፍቅር አዲስ ፍጥረት የሆነው ደግሞ ቤት ውስጥ ከኖሩት በላይ ሊሰራ ይችላል። እና እኔ ማስታውሰው ቴዎሎጂ ስንገባ ፈተናው በጣም ይገርመኝ ነበር። የመግቢያው ፈተና ከደቡብ ከምናምን ከመጣ አትጠየቅም ነበር። Like ማህሌት፣ ሰዓታት ምናምን። ከወደ ትግራይ መጥተህ ደግሞ ቅዳሴ አላቅም ካልክ፣ ከወደ ጎጃም መጥተህ ቅኔ አላቅም ካልክ፣ ከወደ ጎንደር መጥተህ ከመጣህበት አካባቢ እንደመጣህበት አካባቢ ነበር የምትፈተነው። እኔ የገባሁበት ዘመን ላይ። እና ምንድን ነው ይሄ የሚያሳየው? ቤተ ክርስቲያናችን balance ማድረግ ትችላለች። ስለዚህ ወንድሞቻችን ጋር ሁሉም እዚህ በዕቅበተ እምነት ላይ የምትሰሩት ለዚህ ነው የእኛ ቤተ ክርስቲያን ቤተ ክርስቲያን የምትሆነው። ማንም መፈንጨት አይችልም፣ ማንም ደግሞ ማነስ አይችልም። እና ታላቁ በጣም በጣም ከታላቅ ትህትና ጋር የምጠይቅህ እንግዲህ ላይም ምንም ሁሉም ነገር ሰማ ቤተ ክርስቲያን ውስጥ በጣም ኖረበታል። ቃለ እግዚአብሔርም የሆነ profession ውስጥ የገባህና ቃለ እግዚአብሔር ግን እንደ ውሃ የራበ ትመስላለህ። ማህሌቱ፣ ሰዓታቱ እዚህ ብትሰማው ራሱ። እና ምን እናድርግ? አንተ እነ ዘማርያም ደግሞ በዚህ side ያሉትን ያዙና እንትን በሉ። ከዛ እነሱ ደግሞ በዛ side ያለውን የያዙና መጀመሪያ ቤተ ክርስቲያናችን በሃይማኖት አበው ተወስኗል አይደለ? ከዚህ አትለፍ፣ ከዚህ አትትረፍ ተብሎ። ስለዚህ መጀመሪያ ምን ያህል ነው ገድላቱን እስከምን ድረስ ነው እንትን የምንለው፣ የሃይማኖት መከራከሪያ አንሆንም ስንል መጀመሪያ ያንን እናንተ በውስጥ ተነጋግራችሁ ተገናኝታችሁ ይህን ትምህርት እስከዚህ ድረስ ጥንቃቄ እንስጠው፣ ይህን ትምህርት እስከዚህ ድረስ ጥንቃቄ እንስጠው፣ ዳይጸ ልሳን መጥቶ ደግሞ እንደዚህ አሁን በጣም ማዝነው ትልልቆች የሚባሉ ቤተክርስቲያን ውስጥ አሉ የምንላቸው ስም ያላቸው ሰዎች ቪዲዮ እስኪሰሩ ድረስ ነገሩን ሳያጣሩ፣ ነገሩን እንትን ሳይሉና እንደዚህ አይነት ነገር ተፈጥሮ ችግር ውስጥ ከምንገባ ለእነሱ መሳለቂያ፣ አሁን አቡነ በርናባስ የሚያስተምሩትን ትምህርት እየቆራረጡ፣ እግዚአብሔር ይስጣቸው በደንብ እየሰሙ ነው የቤተ ክርስቲያኒቷን ትምህርት። ግን ከዛ ውስጥ እነሱን የሚደግፍ ትምህርት ነው የሚፈልጉት፣ ግን የለም። እና አሁንም እየተደረገ ያለው ነገር ምንድን ነው? ግልጽ ነው። በቃ አንድ ሰው ቤተ ክርስቲያን ሲኖር በክህነት ያልፋል። ሌላኛው ደግሞ ማታ ተጠርቶ በሰርክ መጥቶ ደግሞ እንትን ይላል። አሁን ቅዱስ ጳውሎስን እነ ጴጥሮስን የምናደንቅበት ምክንያት ቅዱስ ጳውሎስ 12 ሐዋርያት ውስጥ የለም። እሱ ራሱን ምን አለ? እኔ ጭንጋፍ ነኝ አለ። አልነበርኩም። እነሱ መንፈስ ቅዱስ ሲቀበሉ እነሱ እንትን ሲሉ አልነበርኩም። እነሱ ደግሞ እነሱ ተቀምጠው እሱ እንዲሰብክ አደረጉት። አንዳችን በአንዳችን ጸጋ ቤተ ክርስቲያኒቱን በቃ እንደገና እንድታሸበርቅ ማድረግ እንችላለን። ችግር አለብን። የሊቃውንት ጉባኤው እየተንቀሳቀሰ አይደለም። ትንሣኤ ዘጉባኤ ምንም እያተመ አይደለም። ማንም ተነስቶ ነው የሚያሳትመው። እንደዚህ አድርገን ከተባበርን ብዙ ነገር መስራት እንችላለን። ስለዚህ የወንድሞቻችን አቅማቸው እስከምን ድረስ ነው፣ ምን ያህል እየጣሩ ነው፣ ምን ያህል እየለፉ ነው የሚለውን ዋጋ ሰጥተን እንደገና ደግሞ እናንተ ደግሞ አንድ ቀን ቁጭ ብላችሁ ማዕድ ያፋቅራል። ማዕድ ይዛችሁ እችን እችን ትምህርት እስከዚህ ድረስ እንሄድባት፣ ለደካሞች ትጉላቸው አይደለም የሚባለው። እናንተ ጨርሳችሁ እዚህ ጋር እንኳን ከመጣ አዲስ ነገር ከሰማን፣ አዲስ ትምህርት ከሰማን ያንን ሰው ጠርተነው ዳይጸ ልሳን ነው ይሄ፣ ስለዚህ አብረን እንነጋገር ከተባለ አቤት እንዴት እንደምታምሩ። አሁን እንኳን ሰሞኑን ከልደት ላይ ፈለገ ያ
ዲያቆንዬ እንደው ምናልባት ይቅርታ ካቋረጥኩት እንጂ ምንም እየተነሳ ነገር የለም። Just to make it clear፣ ምንም ማለት
አይ የተነሳ የለም እኮ፣ ለዛም ነው እኔ ደስ
የሆነ confusion ተፈጥሮ ምናምን እንዳይመስል ለሰው ሲሰማ
No, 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 no፣ እኔም ለዛ
የሆነ confusion ለማጥራት ወይ ምናምን ምናምን አይደለም ይህንን ነገር እየተነጋገርን ያለ ነውና።
ደስም ያለኝ ለዛ ነው እኮ እኔም የገባሁት። ዘፋኞቹን ልናስቆማቸው የምንችለው ተባብረን በር ስንዘጋ ነው ለማለት ያህል ነው እንጂ እዚህ ውስጥ ያላችሁ ምንም ተፈጥሮ ወይም ምንም አዲስ ነገር መጥቶ አይደለም። አሁን ታላቁ ወንድማችን ማህሌቱን ሰዓታቱን ደግሞ አላሳየንም ስላለ ለእሱ አደራ እየሰጠሁኝ ነው እንጂ ምንም ተፈጥሮ አይደለም። ይቅርታ ወደዛ ወደ ሌላ መስመር ከሄደ።
እንደዚህ አይነት intention እያገኙ መሰለኝ አድማጮቹ እና ምንም አይነት ነገር አልተፈጠረም።
አይ በራችን በራችን እንዴት እንዝጋ ነው።
ይሄ ምናልባት ግን ዲያቆን ሕዝቅያስ እርስዎም እንዲያዩት የምፈልገው ነገር በቤተክርስቲያን ታሪክም ያለ ብሂለ ሊቃውንት ብሂለ አበውም አንድ ነገር ሲነሳ በአደባባይ በጉባኤ የሚሰራ ስህተት በጉባኤ ነው የሚታረመው። አርዮስን እስቲና አርዮስ እንነጋገር ብሎ አትናቴዎስ እስቲ እንደው ጢሞቴዎስ እንዳይሰማ አንተና እኔ እስቲ ብቻችን ነገር handle እናርጋት ምናምን አልተባለም። ሰውየው ህዝብ ነው የበከለው። ህዝብ ስለበከለ በህዝብ መሃል በጉባኤ መሃል ለሰራው ስህተት መልሱን ይመልሳል። ለሰራው ስህተት ልክ እንደዛው የእርሱን defense ያቀርባል ማለት ነው። ስለዚህ አሁን ምንድነው ስህተት የሆነው ነገር እንደዚሁ በአደባባይ ይነገራል። እውነተኛ የሆነው ውይይቱ ደግሞ በውስጥ ምናምን የሚባል ነገር አለ። እኔ ይሄን ጠልቼው ምናምን አይደለም። ለወደፊቱ እንኳን ችግር ቢፈጠር እንኳን የማይፈጠረውም if ቢፈጠር ሰዎች ነንና ሁላችንም ልንስት እንችላለን። እኔ ከተሳሳትኩኝ፣ እኔ ከበደልኩኝ፣ እኔ ቤተክርስቲያኗ የማትለውን ከብሂለ ሊቃውንት ወጥቼ ሌላ ነገር ከተናገርኩኝ በአደባባይ ነው ልትነግሩኝ የሚገባው። በአደባባይ ነው እኔ እየተናገርኩት። ህዝብ በክያለሁ። የበከለው መርዙ ተነቅሶ መውጣት አለበት፣ ተለይቶ ማለት ነው እንጂ በፍቅር ሰበብ እንደው ዝም ብሎ ነገሩ ተድበስብሶ እንደው ቁጭ ብሎ ይቀር ደግሞ ማለትም በጣም ከባድ ነው። በጣም ከባድ ነው።
አይ እሱ ልክ ነው።
ስለዚህ እንደው ለወደፊቱ if ድንገት ቢነሳ መቼም ስጋ ለባሽ ነን፣ ደካማ ነን። አንዳችን እኔ እንኳን ብስት የሚነገረኝ በሳትኩበት ነው። በውስጥ ከሳትኩኝ በውስጥ ምከሩኝ፣ በአደባባይ ከሳትኩኝ በአደባባይ ምከሩኝ። በቃ አለቀ። እኔም ትህትናም ነው በነገራችን ላይ። አረ አንተ እንዴት ዲያቆን ሆነህ እንዲህ እንዲህ አይነት ስህተት እንዴት ትሰራለህ ብትሉኝ አዎ እሺ ብዬ በአደባባይ ይቅርታ መጠየቅ በጣም ትልቅነት ነው። ምንም የሚያሳፍር ነገር የለውም። ምንም የሚያሳፍር ነገር የለውም። ስለዚህ የሆነ picture አድርገን ያስቀመጥነው ነገር ስላለ ያ picture እንዳይበላሽ ብቻ ዝም ብለን መልክ እየሰራን የምንሄድ ከሆነ ግን ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ይሄንን ነገርም እንደው እስኪ በውስጥ እንትን በሉና ምናልባት ከቻሉ follow አድርጌዎታለሁ ዲያቆን ሕዝቅያስ፣ እርስዎ ነው ignore የገጩኝ እንጂ ድሮም follow አድርጌዎታለሁ።
እሺ። ኧረ እንደ ኧረ ተው።
እስኪ በውስጥ እንትን እንላለን፣ የምንነጋገረው ነገር ይኖራል።
በጣም ጥሩ።
ያንን በተመለከተ ምክንያቱም ይሄንን ሀሳብ ገና ማንም ሳይመክር ምንም ሳይል ምንም ነገር ሳይደረግ አሃው የሚል የቴሌግራም group ከፍቼ ችግሮቹ እንዲፈቱ በውስጥ እንዲጨረሱ ለማድረግ የሞከርኩም እኔ ስለሆንኩኝ ማለት ነው። በዚህ ጉዳይ የቀደመኝ ሰው አልነበረም። ያው ዝም ብዬ self defense እንዳይሆን ራሴን defend ለማድረግ ጥሩ ሰው ነኝ ምል እየመሰለኝ ነው ዝም የምለው እንጂ እንደዚህ አይነት ነገሮች በውስጥ ቢፈቱ ከእኔ በላይ ደስተኛ ማንም የለም፣ ማንም የለም። ለዛም ነው የመጀመሪያውን እርምጃ ወስጄ እንትን ያልኩት። Anyways ወደ ትምህርታችን እንቀጥላለን።
በጣም ጥሩ።
ያው ባለፈው ሳምንት ከነበሩ መቼም እንትኑን ይረዱታል ብዬ ነው ዲያቆን ሕዝቅያስ።
አረ በደንብ ነው የምረዳችሁ። ምንድን ነው እኔ እንትኑ ያየሁት እንግዲህ አንዳንድ ጊዜ የታች ሆነ ሰሚ ስትሆን clearly ታያለህ የሰዎችን motive፣ የሰዎችን intention፣ እና ያ intention ምንድን ነው? ጠብ ለመዝራት ነው እንጂ ለማነጽ ወይም እንትን ለማለት አይደለም። እና ለዛም ነው እኔ አንዳንድ ነገሮች ዳይጸ ልሳን ሲመጡ የሚያስተምረውም ሰው ራሱን ትሁት አድርጎ ይቅርታ ከመናገር ብዛት ባለፈው እንዲህ እንዲህ አይነት መልእክት አስተላልፍ ያለውና ወንድሞቼ በደንብ ስለሰሙት ስለዚህ ይሄ ነገር በዚህ ይስተካከል ተብሎ በአደባባይ መነገር ያለ ነው። ትምህርትማ እንትን ነው መስተካከል አለበት። ግን ምንድን ነው ትምህርቱን ያልሆነ ግን እኔ ብያለሁ፣ አንተ ብያለሁ፣ አንተ ደግሞ ይሄንን ካላልክ አንድ ሰው በአንድ ሰው ውስጥ እንትን ተጽዕኖ እንዳይፈጥር ወንድሞች እንትን እንድትሉ ነው። እግዚአብሔር ይባርካችሁ። በጣም ነው ደስ ያለኝ እና ግን ሁላችንም category ተሰጥቶት አገልግሎቱ ያንተ ቤት ሲከፈት የሚከፈተው ማህሌቱን ሰዓታቱን ለመስማት ከሆነ፣ የዘማርያም ቤት ሲከፈት የሚከፈት ቤቶቹ የሚከፈቱበትን ርዕስ ብናውቅ ሁሉም ሰው አሁን ለምሳሌ አንዳንድ ሰዎች እንደ አበውም እንደ ማህሌቱም እንደምኑ የሚሉና ቤቱ ምንም ርዕስ የሌለው ቤት ይሆናል። ስለዚህ የታላቁ ቤት ከተከፈተ ምን ልሰማ ነው የሚሄደው? እሱም ባውቅ የወንድማችን ድል በድል ቤት ሲከፈት፣ የዘማርያም ቤት ሲከፈት፣ የያሬድ ቤት፣ የናኬ ቤት፣ የማንም ቤት ሲከፈት ለምን እንደምንገባ ቢታወቅ የበለጠ አገልግሎቱ ይሰፋል ለማለት ነው። ቤቱ ቤተ ጉባኤ ቢሆን እንደ ጉባኤ ቤት ስም ቢኖረው ለማለት ያህል ነው። ታላቁ።
እሺ ዲያቆንዬ እንደዛ ነው። እኛም እኮ ርዕስ ይዘን ምናልባት አላዩን ይሆናል እንጂ አራት ርዕሶች መርጠናል። ዲያቆን ሕዝቅያስ እርሶም እንዲያግዙን እንፈልጋለን። እግዚአብሔር በሚያውቀው የያዝናቸው አራት ርዕሶች ምን ምን መሰሎት? አንደኛ የኢትዮጵያ ቤተክርስቲያን ታሪክ ነው። የዓለም ሳይሆን የኢትዮጵያ specifically የኢትዮጵያ ቤተክርስቲያን ታሪክ አንድ በሶስቱ ህግጋት እናያለን። በህገ ልቦና፣ በህገ ኦሪትና በሐዲስ ኪዳን። ከዛ ሁለተኛ ነገረ ተሐድሶ ይኸው አሁን ጀምረነዋል። ሶስተኛ የአሃት አብያተ ክርስቲያናት አንድነት እስከምን ድረስ ነው የሚለው እሱንም analyze እናደርጋለን። መጨረሻ ደግሞ ዘመናዊነትና ኦርቶዶክሳዊ አኗኗር የሚል እነዚህን አራት ርዕሶች ይዘን እኮ ቢያንስ ለ2 ለ3 ወር ለመማማር ቀጠሮ ይዘናል ዲያቆንዬ። እና እነዚህን እንትኖች ርዕሶች ይዘን ነው የምንገባው እንጂ ዝም ብለን እንደው random ነገር አይደለም። ባለፈውም በነበረው የ live መርሃ ግብር ላይ ትንሽ ቅሬታ የተሰማቸው ሰዎች ስለነበሩ ነው እኔ ወደኋላ ብዬ ነበረ። ከዛ live report ተደረገ፣ ተዘጋ። እየተነጋገርን እያለ አንድ ሳምንት ተቀጥቼ ገና ዛሬ መግባቴ ነው፣ ከአንድ ሳምንት በኋላ ማለት ነው።
እንኳን ተፈቱ።
አዎ፣ ግን የፈለገ ቢሆን አይደለም ሪፖርት ማድረግ ምን ማድረግ የፈለገ ቢያደርጉ ይሄን ነገረ ተሐድሶ ኮርስ ሳልጨርስ አልፋታም። እኔ እዚህ ከመንደረ ቲክቶክ።
እሺ፣ በጣም እኛም እንሰማለን፣ እናግዛለን፣ ደስ እያለ።
እሺ ዲያቆን በውስጥ ይጻፉልኝና ወይም ስወጣ ልጻፍልዎትና እንትን እንላለን። የምንነጋገረው ነገር ይኖራል። አገልግሎት የሚያግዙን ነገር ይኖራል።
እሺ።
እሺ ዲያቆንዬ፣ ቀሲስ ኪሮስ ሀሳብ ነበሮት መሰለኝ ስረዳው።
አዎ፣ ምንድነው አሁን ትልቁ ነገር የሚፈለገው በፊትም እውነት ለመናገር ዝም ብለን አሁን እኛ እኔም ቢሆን በፊት ስሰራ በአደባባይ ለወጡ ለአንዳንድ ጉዳዮች እንደው በጥያቄ መልክም ነው ከጀመርኩበት ጊዜ ጀምሮ በራሴም የምሰራባቸው ነበሩ። አንዳንዴ ነገር ሲካረሩ ምን እናደርጋለን? በዛ ርዕስ የቤተ ክርስቲያን ትምህርት የምንለውን የተማርነውን ማቅረብ፣ አማራጭ ማቅረብ ነው። በአብዛኛው ብዙ የሚታለፉ ነገሮች አሉ ቲክቶኩ ላይ። አሁን ትልቁ እኛ የምንሳሳለት ነገር፣ እኔ በራሴ የምሳሳለት ነገር የቤተ ክርስቲያኔ ነገር ነው። ቤተ ክርስቲያኔ በዶግማዋ ዓለም አቀፋዊት ናት። እንደገና ደግሞ በስርዓቷ፣ በአምልኮ ስርዓቷ፣ በቀኖኗ ደግሞ ሉዓላዊት ናት፣ ራሷን የቻለች ናት። ስለዚህ ማንኛውም ጥያቄ ካለ እዚህ ቲክቶክ platform ላይ በጣም ነው የሚገርመው። የሆነ ሰው የሆነ ነገር ይረዳና መጠየቅ የሚገባው ነው። ቤተክርስቲያን ሊቃውንት አሏት፣ ልትከበር ይገባታል። ሰዎች አሏት። በዚህ ጉዳይ ላይ የሚታወቁ ወጣቶችም የሆኑ የሚታወቁ public figure የሆኑ ፊት ለፊት ያሉ ሰዎች አሉ። ትልልቆቹም ሰዎች አሉ። በቃ በእድሜ ጠገብ የሆኑ ሊቃውንት ማለት ነው፣ ማያሳፍሩ። ስለዚህ ምንድናት እዛ ሄዶ አባቶች እኔ እንዲህ ነገር እዚህ ጋር እንዲህ እንግዲህ ስራዬ ብለን ይዘነዋል። ይሄን ነገር እኔ አሁን በትርፍ ጊዜ ነው የምሰራው። እውነት ለመናገር እሰራለኝ ቀኑ ሙሉ። ከኔ የበረቱ ደግሞ በጣም ጎበዝ ወንድሞች አሉ። ሙሉ ጊዜያቸውን ሰጥተው እየሰሩ ያሉ። እውነት ይሄን እውቅና እንሰጣለን። በጣም ትልቅ ስራ ነው እየሰሩ ያሉት። Okay፣ እንዲህ ከሰራህ ዘንድ አንዳንድ አዲስ የሆኑ እንግዳ የሆኑ ትምህርቶችን እስቲ አባቶች ምን ይላሉ? የቤተ ክርስቲያን ሰዎች ምን ይላሉ? ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ። ሰውም የሚያቀኝ በዚያ ነው። Follower ኦችም የሚያውቁኝ በዚያ ነው። ያንን ስም እስከተጠቀምኩ ድረስ ልሰብካቸው የሚገባው ያንን ነው። ላስተምራቸው የሚገባው ያንን ነው። ሂዶ መጠየቅ፣ ማስተቸት፣ just እኔ አየዋለሁም ከዛ ብድግ ልናወጣና ያንን ለዚህ ብስሉንም ጥሬውንም ለማይለይ፣ አዲስ ተክልም ለሆነ እንደው ጠጠር ያለ ትምህርትም ለሚያውቅ፣ በቤተክርስቲያን ውስጥ ላለፈም ገና ዛሬ መጥቶ ቲክቶክ ላይ ለሆነ ሰው እዘረግፈዋለሁ ማለት ነው። አንደኛ ያ ነው ትልቅ ችግር የሆነብን ነገር። ለዛውም እያለፍን ነው። እውነት አየር ላይ እንዳለው ነገር ምላሽ እየሰጠን እየተከራከር ምናምን አይደለም፣ በእኔ በኩል ማለት ነው። ሁለተኛው ደግሞ አንድ ትልቁ ችግር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሉዓላዊነት የሚጋፋ ብዙ ስራ ነው የሚሰራው። አንደኛ በውጭ text በኩል የእሷን አስተምህሮ የመተቸት፣ approve የማድረግ፣ ግዕዙማ በቃ የቀረ ነው፣ ችግር የለውም። ስለዚህ በውስጥ በኩል approve የማድረግ ጉዳይ አለ። አሁን ይሄ ተለምዷል። ቤተክርስቲያንን እንዳትታመን የሚያደርግ፣ irrelevant የሚያደርግ፣ ሉዓላዊነቷን የሚነካ። እኔ አሁን በግሌ ያመኛል። እቺ ቤተክርስቲያን 2000 ዓመት እንዴት እንደተጓዘች ይገባኛል። ምን አይነት መከራ እንዳሳለፈች ይገባኛል። እንዴት እዚህ እንደደረሰች። Oriental ኦርቶዶክስ ምንበል በኦርቶዶክስ ተዋሕዶ በህዝብ ደረጃ እንኳን ከፍተኛውን ህዝብ የምትመራች ቤተክርስቲያን ነው። ልትከበር ይገባታል። ግን ከውስጥ ወደ ውጭ የማሳየት ነገር እንዴ፣ በገዛ ቤተክርስቲያኗ እኮ በገዛ ሀገሯ ሌሎች ለእኛ የማይሰጡትን privilege እኛ ለእነሱ ነው የምንሰጣቸው። ለምሳሌ አንድ ሰው ሂዶ ግብፅ ቤተክርስቲያን መጠመቅ ይችላል። እንደዛ ከሆነ ደግሞ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ነን እኛ፣ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ነን። ስለዚህስ በቃ መስበክ ይቻላል፣ ማስተማር ይቻላል፣ ችግር የለም። አሃት ግብጾች እነሱ ሀገር ይፈቅዱልናል፣ ችግር የለውም። ግን አሃት ቤተክርስቲያናትን የማጠናከርም ስራ ከሆነ ደግሞ እንዴት ነው የምንሰራው ነው። ኦርቶዶክስ ሁነው እኮ የአርመን የኦርቶዶክስን ክህነት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክህነት ተቀብለው ካቶሊክ ጋር ሰዓታት ማለት የሚቆሙ ሰዎች አሉ ሲከፋ። አንዳንዶቹ ደግሞ የአርመን ቤተክርስቲያን አባል የሚሆኑ ሊኖሩ ይችላሉ። የግብፅ የሚሆኑ ሰዎች ይኖራሉ። ግን ክህነታቸው ቤተክርስቲያን የቤተክርስቲያን ቋንቋ ይናገራሉ። ስለዚህ ይሄ በዋነኛነት አደገኛ ነው። ቤተ ክርስቲያናችን ሉዓላዊ ናት፣ ራሷን የቻለች ናት። እግዚአብሔር ይመስገን።
በራሷ ሲኖዶስ የምትመራ ናት። እኒህ ጉዳዮች መከበር አለባቸው። እዚህ ላይ መጠንቀቅ አለብን። አስተምህሮታችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እስከሆን ድረስ follower ኦቻችንም እነሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ስለሆኑ አባቶች ምን ይሉታል? እንደ ያልተሰማ የተለየ ሀሳብ ሲመጣ አባቶች ምን ይላሉ በዚህ ጉዳይ ላይ ቤተክርስቲያኗ ምን ትላለች? የሆነ አንድ መጽሐፍ ላይ አንድ ሰውዬ የሆነ የጻፈው ነገር ሊሆን ይችላል። እሱን text አንስቼ እንትና የሆነ ሊቅ እንዲህ የሚለው ነገር አለ፣ ስለዚህ እሱን ተንተርሼ የምል ከሆነ ሁልጊዜ ችግሮች የተፈጠሩ ያለው ይሄ ነው እንጂ በወንድሞች አገልግሎት እጅግ በጣም ደስተኞች ነን። እየሆነ ባለው ነገር እጅግ ደስተኞች ነን። ግን መሰረታዊ ነገሯ ግን ልትጠበቅ ይገባታል ነው እስካሁን ያለው ነገር። ይሄን ልል ነው የፈለግኩት። እግዚአብሔር ይስጥልኝ።